በእስራኤልና ሐማስ የተደረሰውን የተኩስ አቁም ስምምነትን ተከትሎ እስረኞች እየተለቀቁ ከመሆኑም በላይ በመካከለኛው ምስራቅ ያለውን ፖለቲካ ሊያረግብ እንደሚችል በርካቶች ተስፋ ሰንቀው ነበር። ከ15 ወራት ጦርነት በኋላ ሐማስ የመጀመሪያዎችን ሶስት እስራኤላውያን ሴት ታጋቾችን ሲለቁ በምላሹ 90 ፍልስጤማውያን ከእስራኤል እስር ቤቶች ሲወጡ ተስፋውን ከፍ አድርጎት እንደነበርም የሚዘነጋ አይደለም። በሐማስና በእስራኤል መካከል የተደረሰው የተኩስ አቁም ስምምነት በሶስት ዙር የሚተገበር ነው። ስምምነቱን ተከትሎም ጋዛውያን በጋዛ ምድር በነጻነት መንቀሳቀስ ጀምረዋል። በመጀመሪያው የተኩስ አቁም ስምምነት ምዕራፍ እስራኤል ወደ 1900 የሚጠጉ ፍልስጤማውያን እስረኞችን ትፈታለች ተብሎ የሚጠበቅ ሲሆን ሐማስ ደግሞ 33 ታጋቾችን እንደሚለቅ ይጠበቃል። በራፋና በደቡባዊ ጋዛ አካባቢዎች የተፈናቀሉ ሰዎችን ለመመለስ ግን ጊዜ እንደሚወስድ አሁንም እየተገለጸ ነው። የተባበሩት መንግስታት ድርጅት እንደሚገልጸው ከሆነ በመላ ጋዛ 60% የሚሆኑት ህንፃዎች በእስራኤል ጥቃት ወድመዋል። ይህም ብዙ ተፈናቃዮች በመጠለያ ውስጥ ሊቆዩ እንደሚችሉ የሚያመለክት ነው ብለዋል። እስራኤል በጋዛ ውስጥ በፈጸመችው ጥቃት ከ48 ሺህ በላይ ፍልስጤማውያን መገደላቸውን የጋዛ ጤና ሚኒስቴርን ዋቢ አድርገው መገናኛ ብዙኃን እየዘገቡት ይገኛሉ። ሐማስ በሁለተኛው የጋዛ ተኩስ ማቆም ፍልስጤማውያን እንዲለቀቁና የተያዙ እስራኤላውያን በሙሉ በአንድ ጊዜ ለመልቀቅ ዝግጁ መሆኑን ይፋ ያደረገ ሲሆን ከእስራኤል በኩልም ተመሳሳይ ቁርጠኝነት ይጠይቃል የሚል መረጃም ተጋርቷል። ሐማስ ባቀረበው መነሻ ሀሳብ ሁሉም ምርኮኛና እስረኛ እስራኤላውያን በአንድ ጊዜ እንደሚለቀቁ ገልጧል። የእስራኤልና ሐማስ ተኩስ ማቆም ስምምነትን ተከትሎ ፍልስጤማውያን ወደ ጋዛ እየተመለሱ መሆናቸው ይታወቃል። በእስራኤልና በሐማስ መካከል ጦርነት ከተቀሰቀሰ ጊዜ አንስቶ እስራኤል በሰሜናዊ ጋዛ በኩል ዘግተው የነበረውን የፍተሻ ኬላዎች በመክፈቷ ፍልስጤማውያን ወደ ሰሜናዊ ጋዛ መመለስ መጀመራቸው እንደ በጎ እርምጃ መወሰዱም አይዘነጋም። ከግማሽ ሚሊዮን በላይ ሰዎችም በእግራቸው ወደ ጋዛ በሚወስዱ መንገዶች ላይ ሲጓዙ ታይተዋል። ዛሬም ከዚህ የተሻገረ የፖለቲካ አንድምታ ባይኖረውም አገራት ለጋዛ ሰላም መረባረብ አለባቸው እየተባለ ነው። እስራኤል ታጣቂውን የሐማስ ቡድን ለማጥፋት ባካሄደችው የምድርና የአየር ጥቃት ጋዛ በከፍተኛ ሁኔታ ፈራርሳለች። በጥቃቱ ምክንያት እስራኤል የጋዛ ከተማ ነዋሪዎች ለቀው እንዲወጡ ትዕዛዝ በመስጠቷም በርካቶች ደህንነታቸው የሚጠበቅበት ቦታ ለማግኘት ተቸግረው ነበር። አብዛኞቹ ተፈናቃዮችም በተደጋጋሚ ለስደት የተዳረጉ ሲሆን በድንኳኖች ውስጥ ለመኖርም ተገደዋል። ተፈናቃዮቹ ፍልስጤማውያን ወደ ጋዛ ከተማ የተመለሱት እስራኤልና ሐማስ ተኩስ ለማቆም መስማማታቸውን ተከትሎ ሲሆን ስምምነቱ በጋዛ ተይዘው የቆዩ የእስራኤል ታጋቾችን መልቀቅ፣ በእስራኤል የተያዙ ፍልስጤማዊ እስረኞችን መፍታት እንዲሁም ሰብአዊ እርዳታ ወደ ጋዛ እንዲገባ መፍቀድን ያጠቃልላል። እስራኤልና ሐማስ ቀጣዩን ድርድር በዚህ ሳምንት የሚቀጥሉ ሲሆን ቀሪ ምርኮኞች አለቃቀቅ ዙሪያ ይነጋገራሉ ተብሎ ይጠበቃል። የእስራኤል የውጭ ጉዳይ ሚኒስቴር ጌዲዮን ሳር ሁለተኛው ድርድር ዘላቂ ተኩስ ማቆምና እስረኞችን ሙሉ በሙሉ በመልቀቅ ዙሪያ ንግግር ይደረጋል ብለዋል። በድርድሩ ሁለተኛ ምዕራፍ 64 እስረኞች የሚፈቱበትን ሁኔታ ይመክራል። ሁኔታው ግን አስቸጋሪ እንደሚሆን ይጠበቃል። በሁለተኛው ዙር ስምምነትና ድርድር ከጦርነቱ በኋላ ጋዛን ማን ያስተዳድር የሚለው ሀሳብ አወዛጋቢ በመሆኑ ይበልጥ አስቸጋሪ እንደሚሆን ይጠበቃል። ጋዛን ማን ያስተዳድር የሚለው ጥያቄ ሐማስና እስራኤል የተለያየ አቋም ስላላቸው ለመስማማት ይቸገራሉ። በአንድ በኩል ፍልስጤማውያን ከጋዛ እንዲወጡ የሚል አቋም በአሜሪካ በኩል ሲስተናገድ፣ በሌላ ወገን ደግሞ ፍልስጤማውያን ከጋዛ ሊወጡ አይችሉም የሚል ጠንካራ አቋም አለ። እነዚህን ልዩነት የሚያቀራርብ ሀሳብ ማምጣት ከባድ እንደሚሆን ይጠበቃል። የእስራኤልና የሐማስ ሁለተኛው ድርድር እንደ መጀመሪያው ምዕራፍ በፍጥነት ወደ ስምምነቱ ተደራዳሪዎችን ያመጣል የሚል ግምት የለም።